قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. ኢንሻአላህ ውድ ወንድሞችና እህቶች፣ ኢንሻአላህ የአላህ ፈቃድ ከሆነ በዛሬው ዕለት 36ኛ ክፍላችንን እናያለን ማለት ነው። የቁሉ ልሙሰኒፉ ረሒመሁላህ ፈአመ ደመቱ፣ ደማ የምትባለዋ፣ ፈተኩኑ ትሆናለች፣ ዓላመተን ሊረፍዒ ለረፍዕ ምልክት ትሆናለች፣ ፊ አርባዓቲ መዋዲዓ አራት ቦታ ላይ። እይዋ ኢዕራብ ለስንት ይከፈላል? ከኋላ ጋር የሚገነባ ትምህርት ነው። ለአራት፦ ረፍዕ፣ ነስብ፣ ኸፍድ፣ ጀዝም። ጠይብ፣ ረፍዕ ስንት ምልክት አለው? አራት፦ አደመቱ ወልዋው ወልአሊፉ ወኑን። አይዋ፣ ደማ ስንት ቦታ አላት? አራት። ልብ ብላችኋል። አራት። የደማ ቦታ አራት። ረፍዕ ለአራት በአራት ምልክቶች አሉት። በአራት ነገር ይብራራል። ኢዕራብ አራት ክፍሎች አሉት። ደማ አራት ቦታ አላት። አራት በዛ ሶስት ጊዜ አራት አራት። ልብ በሉ እንዳይደበላለቅ። ፈሂምቱ መቅሱድ? ጠይብ። ስለዚህ ምን አለ? ፈአመ ደመቱ፣ ይሄ በጣም ከባድ ርዕስ ነው ተብሎ ከሚታሰበው አንዱ ነው። ፈአመ ደመቱ ያባረረቻቸው ይሉናል ሼኾቻችን፣ በየመሳጅዱ ይገኛል ከሌያቸው። እንግዲህ እዚህ ሲደርሱ እየቀሩ እየቀሩ እየተማሩ እየተማሩ እዚህ ቦታ ላይ ሲደርሱ ይከብዳቸውና ጥለው ትሄዳሉ። እዚህ ጋር እኛ እንለፋም ብለው ጥለው ትሄዳሉ እና ተረት ተተርቶባቸው በየመሳጅዱ ይገኛል ጡሊያቸው፣ በየመሳጊዱ ይገኛል ከሌያቸው፣ የተለያዩ ነገሮችን ይላሉ። ግን አይከብድም፣ ወላሂ አይከብድም። ጆሮ ስጡት እንጂ focus ስጡት እንጂ። ሁሌ የምለው ነገር አለን። አንድ የሰው ልጅ የሚያውቀው እውቀት ምንም ይሁን ምን ለሰው ልጅ አያውቅም። ገብቷችኋል? አንተ የሰው ልጅ አይደለህ እንዴ? ታዲያ የሰው ልጅ ያወቀው ለምንድን ነው አንተ ማትችለው? ትችላለህ። ችግሩ አልችልም ብለህ ራስህን አሳምነሃል። ይሄ ነው ችግሩ። ራስህን አልችልም ብለህ ካሳመንክ አዎ አትችልም፣ መቼም አትችልም። ስለዚህ እችላለሁ ብለህ ከተነሳህበት ምንም ይሁን ምን አያቅትም። የሰው ልጅ ያወቀው ለሰው ልጅ አያቅትም። ፈሂምቱም? ስለዚህ እንዳያባረራችሁ አመደመቱ ማለት ነው። طيب، فأما الضمة فتكون علامة للرفع في أربعة مواضع፣ አራት ቦታ ላይ ነው መኮነው። እነዚህ አራት ቦታዎች መታወቅ አለባቸው። في الاسم المفرد፣ አንደኛው اسم مفرد ይባላል። في الاسم المفرد፣ اسما مفرد علامة الرفع ደማ ነው የሚሆነው። في الاسم ማለት ስም ማለት ነው። المفرد ማለት singular ወይም ደግሞ ነጠላ ስም፣ ጀምዕ ያልሆነ ማለት ነው። اسم مفرد ማለት እዚህ ጋር የሚፈለግበት እዚህ ርዕስ ላይ ልብ በሉ፣ باب الإعراب ላይ ወይም باب معرفة علامة الإعراب ላይ اسم مفرد በሚለው የሚፈለገው definition አሁን እምላችሁ ነው። ما ليس مثنى ولا مجموعا ولا ملحقا بهما ولا من الأسماء الخمسة። አስምሩበት። اسم مفرد ብሎ ማለት ما ليس مثنى ولا مجموعا ولا ملحقا بهما ولا من الأسماء الخمسة፣ ሙሰና ያልሆነ። እንደሚታወቀው የአረበኛ ቃላት ለአንድ ለነጠላው ነጠላ ቃል አለው። ለሁለቶቹ ሁለትን የሚጠቁም ቃል አለው። ለሶስቶቹ ከዛም በላይ ላለው የሚጠቁም ቃላት አላቸው። አማርኛና እንግሊዝኛን ብትወስዱ ይሄንን አያሟላም። ለምሳሌ በአማርኛ እሱ ካልክ በኋላ ለአንድ ሰው፣ ለሁለት ሰውስ እነሱ ትላለህ አይደል? ለሶስትስ እነሱ፣ ለአራትስ እነሱ፣ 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 ለሁለት ከሁለት ጀምሮ አረበኛ ግን ለአንዱ አንድ፣ ለሁለት ሁለት፣ ለሶስት ሶስት ነው የሚያስቀምጠው። ለምሳሌ زيدٌ ለአንድ ቃል ነው። الزيدان ለሁለት ብቻ ነው። الزيدون ለሶስት ነው። ከዛም በላይ አረበኛ ሰፊ ነው። Pronoun ዘንድ ብትሄዱ ضمير ላይ ለምሳሌ በአማርኛ አንተ ነው የምንለው አንዱን ሰው። ለምሳሌ አንተ፣ ለሁለትሳ እናንተ፣ ለሶስትስ እናንተ፣ እናንተ፣ እናንተ እያደረግ ነው የምትሄደው። ከዛም በላይ ላለ በእንግሊዝኛ ደግሞ በጣም የጠናበት ነው። እዚህ ቦታ you ትላለህ። ለምሳሌ ለአንዱ፣ ለሁለት፣ ለሶስት፣ ለአራት፣ ከዛም አልፎ ተርፎ ለወንድ ለሴት ይህንን ነው የምትጠቀመው። አረበኛው ከሆነ ግን ላላላላ ሰፋ በርከት ያለ ነው። ስለዚህ اسم مفرد ብሎ ማለት ነጠላ ለሆነ ምን ብለን ገለጽ ነው? ما ليس مثنى የሁለት ያልሆነ፣ ولا مجموعا ብዜት ያልሆነ፣ plural ያልሆነ ማለት ነው። ولا ملحقا بهما በእነሱ ሂደት ደግሞ የሚሄድ ያልሆነ ምን ማለት ነው? የሙሰናን ኢዕራብ የሚላበስ ቃላት አለ። ملحق የሚባል የጀምዕ ሂደት የሚሄድ ቃላት አለ። ملحق የሚባል በሐቂቃ ሙሰና አይደለም፣ በሐቂቃ ጀምዕ አይደለም። لكنه ملحق بهما የሙሰናን ሂደት ወይም የጀምዕን ሂደት የሚሄዱ ቃላቶች ስላሉ እነሱም اسم مفرد የሚለው አያካትታቸውም። ከዚህ definition ውስጥ አይገቡም። طيب، ولا من الأسماء الخمسة ከአምስት ስሞችም ያልሆነ ነው اسم مفرد ብሎ ማለት። አምስት ስሞች አሉ ወይም ስድስት ስሞች አሉ፣ ወደፊት ይነሳሉ ኢንሻአላህ። እነሱ ሙፍረድ ቢሆን እንኳን መልእክታቸው ምን ማለት ነው? ትርጉማቸው ለአንድ ቃል ቢሆን እንኳን ነገር ግን ከ اسم مفرد ከዚህ ርዕስ ውስጥ አይገቡም። أسماء الخمسة ነው የሚባሉት፣ የራሳቸው ሌላ ስያሜ ያላቸው። أبوك أخوك፣ ለምሳሌ أبوك የሚለው ነው። أبوك ማለት አባትህ ማለት ነው። አባት የሚለው አንድን ነው የሚያሳየው أب የሚለው ቃል። ይሁንና اسم مفرد ከዚህ ውስጥ አይከተትም፣ ከዚህ definition ውስጥ አይፈለግም እዚህ ርዕስ ውስጥ። لأننا قلنا ما ليس مثنى ولا مجموعا ولا ملحقا بهما ولا من الأسماء الخمسة። ስለዚህ باب الإعراب اسم مفرد ምንድን ነው ከተባለ ይህንን ነው የምታስቀምጡት። ምሳሌ አላህ፣ ዘይድ፣ ሙሐመድ፣ ኢብራሂም፣ ኢስማዒል هذه كلها أسماء مفردة፣ اسم مفرد ይባላሉ እነዚህ በአጠቃላይ። خلق الله السماوات والأرض ልብ ብላችኋል። خلق الله፣ الله فاعل مرفوع علامة رفعه ماذا؟ ضمة ظاهرة في آخره። اسم مفرد ስለሆነ ضمة ظاهرة ሆነ ማለት ነው። جميل። اسم مفرد እዚህ ርዕስ ላይ ይሄ ነው ያልንበት اسم مفرد በየርዕሱ የተለያየ ትርጉም ስላለው ነው። ልብ በሉ። الاسم المفرد في باب الإعراب ከዚህ ርዕስ ላይ اسم مفرد ብሎ ማለት እንደገለጽ ነው። وأما في باب المبتدأ والخبر ሙብተዳና ኸበር የሚባል ርዕስ አለ። سيأتي إن شاء الله። እነሱ ዘንድ የሚፈለገው مفرد ብሎ ማለት ما ليس جملة ولا شبيها بالجملة። مفرد ከተባለ እዛ ርዕስ ላይ አረፍተ ነገር ያልሆነ እና አረፍተ ነገርን የሚመሳሰል ነገር ያልሆነ ማለት ነው። أيوه، المفرد في باب المبتدأ والخبر هو ما ليس جملة ولا شبيها بالجملة። ለምሳሌ الزيدون قائمون፣ قائمون ያለው في باب الإعراب አሁን ባለንበት ርዕስ ስናየው ጀምዕ ነው። في باب المبتدأ والخبر ግን مفرد ነው። قائمون ያለው مفرد لماذا؟ لأنه ليس جملة ولا شبيها بالجملة። جملة አይደለም። جملة ማለት አረፍተ ነገር እኮ ማለት فعل وفاعل مبتدأ وخبر هذا هو። طيب، ኸበሩ እንደዚህ ሆኖ የሚመጣበት ማለት ነው። طيب، شبيه بالجملة إما ظرف وإما جار ومجرور። ظرፍና جار مجرور ሆነው ኸበሩ በሚመጣበት ጊዜ ደግሞ شبيه بالجملة ይባላል። ስለዚህ المفرد في باب المبتدأ والخبر ما ليس جملة ولا شبيها بالجملة። ግልጽ ይመስለኛል ኢንሻአላህ። باب المبتدأ والخبر ይሄ ነው። ሁለተኛ ወይም ሶስተኛ في باب لا والمنادى باب لا የሚባል አለ፣ ወደፊት ይመጣል። باب المنادى የሚባል አለ፣ ወደፊት ይመጣል። እዛ ጋር ደግሞ مفرد ብሎ ማለት ما ليس مضافا ولا شبيها بالمضاف፣ مضاف ያልሆነ ነው፣ شبيه بالمضاف ም ያልሆነ ነው። ለምሳሌ يا رجل፣ يا زيد፣ يا محمد፣ ይሄ مفرد ይባላል። كذلك ይሄ باب المنادى ነው። لا رجل في الدار፣ لا إله إلا الله፣ ይሄም مفرد ነው። لا حول ولا قوة باب لا ማለት ነው። جميل። مضاف ከሆነሳ يا رسول الله፣ يا غلام زيد፣ لا طالب العلم፣ ይሄ مضاف ስለሆነ مفرد አይባልም። ትርጉሙ እኮ مفرد ነው። يا رسول الله مفرد ነው። አያችሁት? مفرد ሆኖ እያለ ትርጉሙ፣ ነገር ግን باب لا والمنادى ላይ مفرد ብሎ ማለት ما ليس مضافا وأما هذا فهو مضاف፣ ይሄ مضاف ስለሆነ። شبيه مضاف የሚባለውም እዚህ ቦታ ላይ ما له تعلق بما بعده إما بعمل الرفع إما بعمل النصب وإما بعمله في الجار والمجرور። مثلا يا حسنا وجهه بعمل الرفع ነው። يا طالعا جبلا بعمل النصب ነው። يا رحيما بالعباد بعمله في الجار والمجرور ነው። ይሄ شبيه بالمضاف ይሉታል። جميل። المفرد في باب العلم፣ باب العلم ላይ ደግሞ مفرد የሚባል አለ። علم ማለት ስያሜ ማለት ነው። የተጸውዖ ስምን የሚናገር ርዕስ ላይ በምንልበት ጊዜ እሱ ላይ ደግሞ ما ليس كنية ولا لقبا፣ كنية لقب ያልሆነ፣ كنية የሚባል ነገር አለ፣ لقب የሚባል ነገር አለ። እዛ ላይ مفرد ከተባለ የሚፈለገው كنية ና لقب ያልሆነ ማለት ነው። ማን ላይ? باب العلم ላይ مثلا አቡ ዓብድላህ ይሄ كنية ይባላል። ጀማሉዲን፣ ሸምሰዲን ይሄ ደግሞ لقب ይባላል። لقب ና كنية ያልሆነ مفرد የሚባለው እሱ ነው باب العلم ላይ። وأما المفرد في باب الكلام፣ باب الكلام ላይ ደግሞ مفرد የሚለውን ቃል ካመጣህ ما ليس مركبا የሁለት ቃላቶች ጥምር ያልሆነ፣ የሁለት ቃላቶች ጥምር ያልሆነ። አሁን ከነገርኳችሁ ውጤቱ ምንድን ነው ካላችሁ مفرد የሚለው ቃል በየርዕሱ የተለያየ definition፣ የተለያየ ትርጉም፣ የተለያየ መልእክት እንዳለው ማስተዋል ነው። مفرد ሲሉ የነሁ ኪታቦች ወይም መጽሐፎች ምን ርዕስ ላይ ነው? باب الإعراب ላይ ነው? باب المبتدأ والخبر ላይ ነው? باب الكلام ነው? ባቡ ምንድን ነው ብለህ ማስተዋል ይኖርብሃል። የእያንዳንዱ ርዕስ የተለያየ ትርጉም ስላለው የአንዱን ርዕስ ትርጉም ሌላኛው ርዕስ ትርጉም ጋር ወስደህ ካደባለከው ስለምትሳሳት ማለት ነው። ለምሳሌ باب الإعراب አንድ፣ باب الكلام ሁለት፣ باب العلم ሶስት፣ باب المبتدأ والخبر አራት፣ باب لا والمنادى አምስት። አምስቱም ርዕስ ላይ اسم مفرد ያለው ቃል ወይም مفرد ያለው ቃል የተለያየ ትርጉም ነው ያለው። አምስት ትርጉም አለው ማለት ነው في اصطلاح النحويين። ስለዚህ ይህም ማየት ግድ ይለናል። ኢንሻአላህ ካፍታ በኋላ እንገናኛለን። السلام عليكم ورحمة الله تعالى وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
السلام عليكم ورحمة الله تعالى وبركاته. قال الله تعالى خلق الله السماوات والأرض። ይሄ የ اسم مفرد ምሳሌ ይሆናል። اسم مفرد علامة الرفع ምንድን ነው ተባባል? اسم مفرد علامة الرفع الضمة እንደዚህ ነው አይደል ያለው? نعم። ስለዚህ قال الله تعالى ይሄ ምሳሌ ነው። قال فعل ماضي مبني على الفتح ይባላል። الله فاعل مرفوع وعلامة رفعه ضمة ظاهرة لأنه اسم مفرد፣ اسم مفرد ስለሆነ። وإذ قال إبراهيم፣ وإذ قال إبراهيم፣ قال فعل ماضي ነው። إبراهيم فاعل مرفوع وعلامة رفعه ضمة ظاهرة في آخره لأنه اسم مفرد. طيب اسم مفرد علامة الرفع ضمة ነው ሲባል إما أن تكون ظاهرة كما مثلنا በግልጽ ልትታይ ይችላለች። አሁን ያየነው ምሳሌ ያሳየዋል። أو مقدرة ወይም በውሳኔ ሊሆን ይችላል። وقال موسى وإذ قال موسى قال فعل ماضي ነው كما قلنا موسى فاعل مرفوع وعلامة رفعه ضمة مقدرة على الآخر منع من ظهورها إيش تعذر ይባላል ማለት ነው። طيب اسم مفرد ማለት እንግዲህ ይሄ ነው። اسم مفرد علامة الرفع اسم مفرد علامة الرفع ما هي الضمة። ልብ በሉ منصرفا كان أم لا منصرف ቢሆን غير منصرف ቢሆን የሆነውን ይሁን ግን اسم مفرد እስከሆነ ድረስ ደማን አያጣም ነው። እንግዲህ የደማ ቦታ አራት ነው። ከአራቱ አንዱ ይሄ ይሆናል። ሁለተኛው وجمع التكسير ይላል መትኑ። ሁለተኛ ቦታ جمع التكسير ይባላል። جمع ማለት ብዜት ማለት ነው። أيوه التكسير ሰባራ ማለት ነው። جمع ወይም በዓረበኛው እንደ ነሑ ህግና ደንብ እንደ ግራመሩ جمع ናቸው ብለው የሚያምኑባቸው በስጢላሓቸው የሐቂቃ جمع ናቸው የሚሏቸው ሶስት ናቸው። ልብ ብላችሁ ያዙ። جمع የሚባሉ በሐቂቃ ነው ያልኩት። ብዛትን የሚጠቁሙ ብዙ ነገሮች አሉ። ግን ሐቂቃ جمع ብለው የሚጠሯቸው በስጢላሓቸው جمع የሚሏቸው ሶስት ነገሮች ናቸው። አንደኛው جمع التكسير ይባላል። እሱን ነው የሚመለከተው ይሄ። ሁለተኛው جمع المذكر السالم፣ جمع المذكر السالم ይባላል። سيأتي ይመጣል። ሶስተኛው جمع المؤنث السالم ነው። ይሄ ደግሞ ይመጣል። አሁን በቅርብ ይመጣው ይሄ አያችሁ፣ ሶስት ናቸው። جمع التكسير፣ جمع المؤنث السالم፣ جمع المذكر السالم። በሐቂቃ جمع የሚባሉ እነዚህ ናቸው። ከዚህ ውጭ ያሉ ብዛትን የሚጠቁሙ ነገሮች ቢኖሩ በስጢላሓቸው جمع ሳይሆኑ ወይ اسم الجمع ይባላል ወይ اسم الجنس الجمعي ይባላል። የተለያዩ ሌሎች ስም ነው የሚሰጣቸው እንጂ የሐቂቃ جمع ከተባለ እነዚህ ናቸው የሚፈለጉት ማለት ነው። እና ከነዚህ ከሶስቱ جمع التكسير የሚባለው علامة الرفع ضمة ነው የምትሆነው። أيوه جمع التكسير ማለት ምን ማለት ነው? جمع التكسير ብሎ ማለት definition ኑ ልብ ብላችሁ ያዙ። هو ما تغير بالاختصار ما تغير بناء مفرده بواحد من ستة أشياء، بواحد من ستة أشياء ከስድስት ነገር በአንዱ የሙፍረዱ ግንባታ የሙፍረዱ ቃል ፍርስ ያለበት ነው። تكسير ተሰበረ። የሙፍረዱ ቃል የ singular ኡ ቃል ወደ plural የተቀየረበት የሚቀየረው ከስድስት point ኦች በአንዷ ነው። أيوه ምን ምን ናቸው እነዛ? ልብ በሉ። አንደኛ ከስድስት አንዱ تغيير الشكل የሐረካ የ vowel ለውጥ ማድረግ ብቻ ይሆናል። ሐረካ ብቻ ትቀይራለህ። ፊደል አልጨመርክም፣ አልቀነስክም። ما في زيادة ولا نقص፣ አነባበብ ብቻ ነው የቀየርከው። ያኔ ወደ جمع ይቀየራል። ለምሳሌ نمر፣ በአረበኛ نمر ማለት ነብር ማለት ነው። በአማርኛ ተመሳሳይ ነው። نمر ካልኩኝ ለአንድ ነው የሚሆነው። نمور ካልኩ ግን ብዙ ነው የሚሆነው። أسد አንበሳ ማለት ነው በአረበኛ። أسد vowel ኡን ምንድን ነው ወይም pronunciation ልብ በሉ። أسد። أسود ካልኩኝ أሱ ضمة ካረ vowel ኡ ከተቀየረ جمع ነው። أسود ካልኩኝ አንበሶች ነው የሚሆነው ትርጉሙ። أسد ካልኩ ግን አንድ አንበሳ ነው። አሁን جمع تكسير ይባላል። تغيير ተደርጓል፣ ለውጥ ተደርጓል። ለውጡ ሐረካን በመቀየር ብቻ ነው። Vowel ኦቹን በመቀየር ብቻ ነው። بتغيير الشكل فقط። አንድ በሉ ይሄን። ሁለተኛ ከስድስቱ بالنقص فقط ፊደል ቀነስ ነው የምታደርገው። አንድን ፊደል ጣል ስታደርግ جمع ይሆናል። ያቺ ፊደል ስትጨመር ብዜት ይሆናል፣ مفرد ይሆናል።
ስትቀንስ ጀምዕ ይሆናል፣ ጀምዕ ተክሲር ይሆናል። ሲጨመር ሙፍረድ ይሆናል። ለምሳሌ ቱኸም ቱኸመት፣ ቱሀም ቱሀመት። ቱኸም ቱኸም ያለው ቃል ጀምዕ ነው። ቱኸመት ስትል ደግሞ ሙፍረድ ነው። ቱኸም ቱኸመት አያችሁት አይደል? ቱኸመት ሙፍረድ ነው። ቱኸም ታኢቱን ጣልኳት እኮ። ታኢቱ ስትወድቅ ያለው ቃል ጀምዕ ነው። ታኢቱ ስትመጣ ያለው ቃል ደግሞ ሙፍረድ ነው። ስለዚህ ስትቀንስ ምን ተገኘ? ጀምዕ ተገኘ። ተገየረ ቢናኡል ሙፍረድ፣ የሙፍረዱ ቃል ተሰበረ፣ የሙፍረድ ቃል ተበላሸ ማለት ይሄ ነው ትርጉም። ጠይብ ሁለተኛው ይሄ ነው። ሶስተኛው ዚያዳ። ዚያዳ ማለት ፊደል መጨመር ብቻ ተክሲር ያደርጋል። መሰለን ሲንው ሲንዋን፣ ቂንው ቂንዋን። ሲንው ያለው ቃል ሙፍረድ ነው፣ ቀንዘል ወይም ዘለለት ማለት ነው። ሲንዋን አሊፍና ኑን ብቻ ነው የጨመርኩት መጨረሻ ላይ ሲንዋኑን። ይሄ ቃል ጀምዕ ነው፣ ብዜት ነው። ግን ጀምዕነቱ የተገኘው ፊደል በመጨመር ነው። ቢዚያደት ልሐርፍ ፊደልን በመጨመር። ጠይብ ሶስት ቀሩ። ከዚህ በኋላ እንደምራለን እነዚህን ስበሳቸው። ተግይሩ ሸክል ወዚያዳ በጣም የሚበዛው ይሄ ነው። የ vowel ለውጥ አለ፣ የፊደል ጭመራም አለ። ለምሳሌ ረጁል አንድ ወንድ ማለት ነው። ሪጃል ብዙ ሆነ፣ ጀምዕ ተክሲር ሆነ። በምንድን ነው ተክሲር የሆነው ብለን ስንመለከት አንደኛ የ vowel ለውጥ አለ። የአነባቢ ፊደሎች አናባቢዎች ተቀይረዋል፣ ሐረካዎቹ ፊደል ተጨምሯል። ረጁል ረ መፍቱሕ ራ ነው አይደል? ጀምዑ ላይ ሪጃል አያችሁት? ሪ ሪ መክሱር ከነ መፍቱሐን الآن صار مكسورا ፈትሕ ነበር ወደ ከስር ተቀየረ። طيب ረጁ الجيم كانت مضمومة في المفرد، مفرد ላይ ضم ናት፣ ረጁ ضም ነች። وأما عند الجمع فهي مفتوحة ጀምዕ ላይ ፈትሕ ነች። ሪጃ ጃ ጃ ጃ ፈትሕ ነች። طيب ሌላው አሊፍ ተጨምሯል ፊደል ሪጃ ጃ አያችኋት ይቺ አሊፍ ከጂሙ ቀጥሎ። ስለዚህ زيادة وتغيير الشكل ፊደል ተጨምሯል፣ የአነባበብ ለውጥም ተደርጓል። طيب بيت بيوت፣ بيت أبيات ሁሉም ይቻላል። بيوت ጀምዓ ተክሲር ነው። አሁንም ልብ ብላችሁ ሙፍረዱ ጋር ስታያይዙት بيت አንድ ቤት ማለት ነው። بيوت ማለት ቤቶች ማለት ነው፣ ወይም أبيات ቤቶች ማለት ነው። በምንድን ነው ጀምዓ ተክሲሩ የተገኙ ብላችሁ ያያችሁ እንደሆነ تجده بزيادة وبتغيير الشكل ይሆናል። በጣም ብዙ ይሄ ይሆናል ማለት ነው። አራት አምስተኛ بالنقص وتغيير الشكل ፊደል ትቀንሳለህ፣ ሐረካም ትቀይራለህ። كتاب كتب፣ رسول رسل። رسول ያለው ቃል ዋው አለ بعد السين ረሱ ዋው አለው። ጀምዑ ላይ ግን رسل رسول አይባል رسل ቶሎ ዋው የለም። بعد السين مباشرة تنتقل إلى اللام ዋው የለም። رسل ነቅስ ማለት ይሄ ነው። ከሙፍረዱ ጀምዑ ላይ ተቀንሷል ማለት ነው። ሌላው ሐረካም ተለውጧል። ረሱ ረ ፈትሕ ነች፣ ራኢቱ ረ ረ ፈትሕ ነች። ጀምዑ ላይ ሳ ሩ ሩ ለም ነች። ሩሱ ሩሱ رسل። إذن حصل الجمع بماذا ጀምዑ በምን ተገኘ? እዚህ ጋር ተክሲሩ በምን ተገኘ? بالنقص وبتغيير الشكل። كتاب كتب ራሱ ነው። كتاب ካልኩ አንድ መጽሐፍ ማለት ነው። አንድ ብቻ كتاب ካልኩ። كتب ካልኩ ግን ብዜት ነው፣ plural ነው፣ ጀምዕ ነው፣ ጀምዓ ተክሲር ነው። በትንሹ ሶስት መሆን አለባቸው፣ ከዛም በላይ كتب። ምን ተቀነሰ? كتاب አሊፍ ነበረች፣ كتب አሁን የለችም፣ ወደቀች ጀምዑ ላይ።
ሌላው ኪ ኪ ነበረች፣ ኩ ተቀየረ። ኩ يعني صار مضموما بعدما كان مكسورا። ታኢቱም እንደዚሁ ኪታ مفتوح ነበረች፣ ኩቱ አሁን ወደ ዶማ ተቀየረች። إذن نقص አለ፣ ከዛስ تغيير شكل አለ። አምስት። ስድስተኛው ሶስቱም ባንድ ላይ ይገኛል። ሶስቱም ማለት የሐረካ ለውጥ አለ፣ የፊደል መቀነስ አለ፣ የፊደል መጨመርም አለ። ትጥላለህ፣ ትጨምራለህ፣ እንደገና ደግሞ ፊደልም ያኒ ሐረካንም ትቀይራለህ። ለምሳሌ غلام غلمان። غلام ማለት አንድ ወጣት ማለት ነው። غلمان ካልክ ወጣቶች ይሆናል። غلمان ካልኩ ግን ልብ ብለን ካየነው فيه نقص وفيه زيادة وفيه تغيير للشكل፣ የሐረካ ለውጥ አለ፣ የፊደል መጨመር አለ፣ የፊደል መቀነስ አለ። እንዴት እንዴት ተብሎ አይዋ እሱማ غلام ضም ነበር ገይኑ ልብ ጉ ጀምዕ ላይ ሳ ጊ ጊ ጉ የነበረውን ጊ ተባለ ወደ ከስር፣ ضም የነበረው ወደ ከስር መጣ። طيب غلام ላሚቱ ደግሞ ፈትሐ ነበረች። ጊል ስትል ግን ስኩን ሆናለች፣ ተቀየረ ማለት ይሄ ነው። يعني ሐረካ زيادة ማለት ደግሞ غلمان መጨረሻ ላይ ኑን አለች፣ አሊፍ አለች። ኑኑና አሊፉ ተጨማሪ ናቸው። ስለዚህ ጭማሪም አለ። ነቅስ ማለት ደግሞ መቀነስ ማለት አይደል? ምንድነው ጉላም ካላይ የወደቀው? ከላሙ በኋላ አሊፍ ነበረ፣ ጉላ ነበር አይደል? ጀምዑ ላይሳ ከላሙ በኋላ አለ እንዴ? የለም። ግልማ ቀጥታ ከላሙ ሱኩን ነች ላሚቱ። ከሷ በኋላ ቀጥታ ምን ላይ ትገባለህ? ሚሟ ላይ ነው የምትገባው። ግልማ ወደ ሚም ነው የምትራመደው። እያችሁት? ስለዚህ ስድስት ጀምዓት ተክሲር የሚገኘው በስድስት ነገር በአንዱ ተክሲር ይገኛል። ለምሳሌ قول ربنا جل جلاله الرجال قوامون على النساء፣ الرجال مبتدأ مرفوع وعلامة رفعه ضمة ظاهرة في آخره፣ ضمة ظاهرة جمع التكسير ስለሆነ علامة الرفع ضمة። ومثل قوله جل جلاله رجال لا تلهيهم تجارة ولا بيع عن ذكر الله፣ رجال ضمة ظاهرة ሆነ جمع التكسير ስለሆነ ተክሲሩ በምን ተገኘ? በዚያዳ በተግይረ ሸክል ማለት ነው። እንግዲህ የዶማ ቦታ ሁለተኛዋ ቦታ ይሄ ይሆናል። ሌሎችን ኢንሻአላህ በሚቀጥለው ትምህርታችን የምናያቸው ይሆናል። ወኢላ ሊቃኢን አኸር። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آج الرومي لمن أراد حفظه وعسرا عليه أن يحفظ ما قد نثرا.